ጎንደር ተናውጣለች። ከባድ የተባለ ጦርነት መደረጉን ሰበር መረጃ ከስፍራው ደርሶናል። ህወሓት ጎንደር አካባቢ ጥቃት መሰንዘሩን ነው መረጃዎቹ የሚያመላክቱት። በዝርዝር እናቀርባለን። በትግራይ ሰዎች በረሃብ እየረገፉ ነው። ዝርዝር መረጃ ይዘንበታል። ግብጽ የህዳሴውን ግድብ ምርቃት ለማደናቀፍ ስታሴረው የነበረው ሚስጥር ተጋልጧል። ይተነተናል። በኦሮሚያና ሲዳማ ክልል አዋሳኝ አካባቢዎች የተፈጠረው ግጭት መንስኤና በግጭቱ የደረሰውን ጉዳት የተመለከተ ዘገባም ይዘንላችሁ መጥተናል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው ቆይታችን እነዚህንና ሌሎችንም ሀገር አቀፍ መረጃዎችን የምናቀርብላችሁ ይሆናል። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe አላደረጋችሁ ማለት ነው፣ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ ምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የሳውዲ ሪያል 35 ብር ከ8 ሳንቲም ገዝቶ 36 ብር ከ5 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃምን 36 ብር ከ6 ሳንቲም ገዝቶ 37 ብር ከ3 ሳንቲም እየሸጠ ነው። የቻይና ዩዋንን 18 ብር ከ4 ሳንቲም ገዝቶ 18 ብር ከ7 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 432 ብር ከ6 ሳንቲም ገዝቶ 441 ብር ከ3 ሳንቲም ይሸጣል። የስዊዝ ፍራንክን 165 ብር ከ8 ሳንቲም ገዝቶ 169 ብር ከ1 ሳንቲም እየሸጠ ነው። የአውሮፓ ዩሮን 157 ብር ከ8 ሳንቲም ገዝቶ 160 ብር ከ9 ሳንቲም ይሸጣል። ፓውንድ ስተርሊንግን 177 ብር ከ1 ሳንቲም ገዝቶ 180 ብር ከ6 ሳንቲም ይሸጣል። የአሜሪካን ዶላርን 134 ብር ከ4 ሳንቲም ገዝቶ 137 ብር ከ1 ሳንቲም ይሸጣል። በትግራይ ክልል ቆላ ተንቤን ድርቅ ከ20 በላይ ሰዎችን ሕይወት ቀጠፈ። ክስተቱ በክልሉ ያለውን የሰብአዊ ቀውስ መባባስ አመልካች ነው ተብሏል። ማዕከላዊ ትግራይ ቆላ ተንቤን ወረዳ በተከሰተው ድርቅ ምክንያት 22 ሰዎች ሕይወት ሲያልፍ ከ27,000 በላይ እንስሳት መሞታቸውን የአካባቢው ባለስልጣናት ተናግረዋል። የሞት መጠኑ ከፍ ማለቱ በክልሉ እየተፈጠረ ያለውን ሰብአዊ ቀውስ አመልካች መሆኑ የተገለጸ ሲሆን እየተደረገ ያለው እርዳታ አነስተኛ መሆኑ ችግሩን አባብሶታል ተብሏል። የቄር ቀበሌ አስተዳዳሪ የሆኑት አቶ ጎይቶም ገብረ ሐዋርያ ሰዎች እየሞቱ ነው፣ አስቸኳይ ድጋፍ ካልተሰጠ ምንም ማድረግ አንችልም ሲሉ ስለ ሁኔታው ተናግረዋል። አክለውም ሁኔታው ከጊዜ ወደ ጊዜ አስከፊ የሆነ መምጣቱ ሰዎች ምግብና ውሃ እያለቀባቸው ነው ሲሉ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ሰኞ ሐምሌ 28 2017 ዓ.ም አስቸኳይ ስብሰባ ያካሄደ ሲሆን በክልሉ እየተከሰተ ስላለው ቀውስ ተወያይቶ አስቸኳይ እርዳታ አስፈላጊነት ላይ ተስማምቷል። ይሁን እንጂ የአካባቢው ባለስልጣናት በተደጋጋሚ ለሚመለከታቸው አካላት ጥሪ ቢያቀርቡም እስካሁን ምንም አይነት አስቸኳይ እርዳታ ወደ ቆላ ተንቤን እንዳልተላከ ተናግረዋል። ሰባት ኢትዮጵያውያን ስደተኞች በረሃብ በውሃ ጥም በየመን ባህር ዳርቻ መሞታቸው ተገለጸ። ከሶማሊያ ወደ የመን በመጓዝ ላይ ከነበሩ ስደተኞች መካከል ሰባት ኢትዮጵያውያን በረሃብና በውሃ ጥም መሞታቸውን የዓለም አቀፉ ስደተኞች ድርጅት IOM አስታወቀም። ድርጅቱ 82 ሕፃናትን ጨምሮ 250 ኢትዮጵያውያን ስደተኞች የጫነች ጀልባ ማክሰኞ ዕለት ደቡብ የመን በሚገኘው አርቃ አካባቢ ደርሳለች ብለዋል። ይሁን እንጂ ሰባት ስደተኞች በመንገድ ላይ በረሃብና በጥም ሞተዋል ሲል አስታውቋል። የተባበሩት መንግስታት ድርጅት ትላንት ረቡዕ ዕለት ባወጣው መግለጫ በየመን የሚገኙ ቡድኖች ከቦሳሶ ሶማሊያ በመነሳት ከ7 ቀናት ጉዞ በኋላ የተረፉ ሰዎችን ሕይወት አድን እርዳታ ማድረጋቸውን የገለጸ ሲሆን ከፈረንጆቹ 2025 ጀምሮ በምስራቁ መስመር ከ350 በላይ ስደተኞች መሞታቸውና ያሉበት እንዳልተገኘ ገልጸዋል። ከዚህ አደጋ ቀደም ብሎ እሁድ ዕለት 154 ኢትዮጵያውያን ስደተኞችን የጫነች ጀልባ በየመን ባህር ዳርቻ ሰምጣ 68 ሰዎች ሕይወት አልፈዋል። 74 የሚሆኑት ደግሞ ያሉበት አለመታወቁን የተመድ የስደተኞች ድርጅት አስታውቋል።
በኦሮሚያና በሲዳማ ክልል አካባቢዎች በተፈጠረው ግጭት የሰው ሕይወት መጥፋቱ ተዘገበ። ግጭቱ በግለሰቦች ጠብ የተነሳ እንጂ የወሰን ይገባኛል አይደለም ሲል የሲዳማ ክልል ምስራቅ ዞን አስታውቋል። የዞኑ ዋና አስተዳዳሪ አቶ ግዛቸው ኑራኦ ግጭቱን በተመለከተ እንደተናገሩት በዘላቂነት እልባት ለመስጠት የሁለቱ ዞኖችና ክልሎች አመራሮች እየሰሩ መሆኑን ተናግረዋል። ግጭቱ የተከሰተው ባለፈው ሳምንት ረቡዕ ሐምሌ 23 2017 ዓ.ም እና ሐሙስ ሐምሌ 24 2017 ዓ.ም በኦሮሚያ ክልል ምዕራብ አርሲ ዞን ነሶቦ ወረዳና የሲዳማ ክልል ምስራቃዊ ዞን በንሳ ወረዳ እንዲሁም በኦሮሚያ ክልል ምዕራብ አርሲ ዞን ኮኮሶ ወረዳና የሲዳማ ክልል ምስራቅ ዞን ቡራ ወረዳ በሚዋሰኑባቸው ሁለት ቀበሌዎች ነው። በዚህ ግጭት ምክንያት የሰው ሕይወት ማለፉን በተጨማሪም በንብረት ላይም ጉዳት መድረሱ ተነግሯል። በእነዚህ አካባቢዎች የሁለቱ ክልል ተወላጆች ተጋብተውና ተቀላቅለው የሚኖሩባቸው ነው የሚሉት የምስራቅ ሲዳማ ዞን ዋና አስተዳዳሪ አቶ ግዛቸው ኑራኦ ሰሞኑን ጨምሮ ላለፉት ጥቂት ዓመታት በዚህ አካባቢ ተከትሎ የሚነሱ ግጭቶች መንስኤው የወሰን ውዝግብ አለመሆኑን አስረድተዋል። ይህ መሬት የኔ ነው በሚል የሚነሳ የመሬት ግጭት በአካባቢው የለም ሲሉ የግጭቱን መንስኤ አብራርተዋል። ከ2010 ጀምሮ የተፈጠረውን የዚህ አካባቢ ግጭት መንስኤ ያስረዱት በኦሮሚያ ክልል አስተዳደር ወሰን ውስጥ በህጋዊ ነዋሪነት በርካታ የሲዳማ ብሔር ተወላጆች በሰላም ቢኖሩም በተጨማሪነት ግን ህጋዊ የነዋሪነት ፍቃድ የሌላቸው 14 ሰዎች ከአካባቢው ግለሰቦች ጋር በገቡት ግጭት ምክንያት ጉዳዩ ተወሳስቦ መቆየቱን አመላክተዋል። የምዕራብ አርሲ ዞን ሰላምና ጸጥታ አስተዳደር ገነሙ ብሪሶ ከሲዳማ ክልል ወደ ኦሮሚያ ክልል መጥተው ህጋዊ ባልሆነ መንገድ የሚኖሩ ሰዎች ወደ ክልላቸው እንዲመለሱ በፍርድ ቤት ውሳኔ ቢያገኙም ግለሰቦቹ ችግሩን በኃይል ለመፍታት መሞከራቸው ነው ብለዋል። ትላንት ጎንደር ተናውጣለች። በቀጠናው የተደረገው ጦርነት እስካሁን ከተደረገው እጅጉን ከባድ ነው የተባለው። በወልቃይት ሰቲት ሁመራ በኩል ወደ ሱዳን በመሻገር ከሱዳን ወደ ኢትዮጵያ በኩል የትጥቅ ትግል ሲያደርግ የከረመው የህወሓት Army 7 ታጣቂዎችና በመከላከያ ሰራዊቱ መካከል አደገኛ ውጊያ ተደርጓል። ይህ ጦርነት ከፕሪቶሪያ ሰላም ስምምነት ወዲህ ከህወሓት አንጃ የተደረገ ከባዱ ውጊያ ነው። ለመንግስት ውግንና ያላቸው ሚዲያ አውታሮች በዚህ ጦርነት የ Army 7 አዛዥ ሆነው ገብረ እግዚአብሔር መስፍን በቅጽል ስሙ ወዲ መስፍን መማረኩን ዘግበዋል። Army 7 በትግራይና በአማራ ክልል ልሂቃን የድንበር ይገባኛል ውዝግብ ማዕከል የሆነውን ወልቃይትና ሰቲት ሁመራ አካባቢ ወረዳዎችንና ቀበሌዎችን በኃይል ለመቆጣጠር ሙከራ ማድረጉ የተገለጸ ሲሆን ከጦርነቱ በኋላ ታጣቂ ቡድኑ ወደ ሱዳን ማፈግፈጉ ተነግሯል። በአሁኑ ጊዜ ወልቃይትና ሰቲት ሁመራ የተለያዩ ታጣቂዎችና ሰፊ ቁጥር ያለው የመንግስት የጸጥታ ኃይል የሚንቀሳቀስበት ቀጠና ነው። የትግራይ ጦርነት መፈንዳቱን ተከትሎ የህወሓት ታጣቂዎች በአካባቢው ተሸንፈው መውጣታቸውን ተከትሎ አካባቢው በአማራ ክልል ብሔራዊ አስተዳደር ስር ተካቶ የሚገኝ ሲሆን ራሱን የወልቃይት ማንነት አስመላሽ በሚል የሚጠራው በኮሎኔል ዘውዱ የሚመራው ቡድን ያደራጀው የተከዜ ዘብ ታጣቂ ኃይልም በአካባቢው ይንቀሳቀሳል። ሱዳን የሚገኘው የህወሓት Army 7 እንዲሁም የፋኖ ታጣቂዎችም ቀጠናውን ማዕከል በማድረግ ውጊያ በተደጋጋሚ አድርገዋል። አካባቢው ከፍተኛ ተፈላጊነት ያለው የሰሊጥ ምርት የሚመረትበት እጅጉን ለም የሆነ መሬት ከመሆኑም በተጨማሪ ትግራይ ክልልን በቀጥታ ከሱዳን የሚያገናኝ ብቸኛው መልክዓ ምድር በመሆኑ የኢኮኖሚና የፖለቲካ ተፈላጊነቱ እጅጉን የጎላ በመሆኑ እዚህ ቦታ የሚነሳ ማዕበል መላ ሀገሪቱን ያናውጣል። በህወሓት በኩል ስለዚህ ጦርነት ይህ ዜና እስከተጠናከረበት ጊዜ ድረስ የተባለ ነገር የለም። የባንክ ስርዓትን የማይጠቀም የንግድ ማህበረሰብ አካላት ላይ ገንዘባቸውን እስከ መውረስ ድረስ የሚደርስ እርምጃ እንደሚወስድ ብሔራዊ ባንክ አስታወቀ። የብሔራዊ ባንክ ገዢ ማሞ ምህረት ኢመደበኛ የውጭ ምንዛሬ ገበያ የሚጠቀሙ የንግድ ማህበረሰብ አባላት ከድርጊታቸው ካልታቀቡ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ገልጸዋል። አቶ ማሞ የውጭ ምንዛሬ ገበያ እንቅስቃሴን አስመልክቶ በሰጡት ማብራሪያ የባንክ ስርዓትን የማይጠቀሙ የንግድ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንዲገለገሉ አሳስበዋል። በተጨማሪም ብሔራዊ ባንክ ምርመራ እያከናወነ መሆኑን ገልጾ የኢትዮጵያ ፋይናንስ ስርዓትን ታማኝነትን ሆን ብሎ ለመሸርሸር የገበያ ዋጋን ለማዛባት በማለት መቀመጫቸውን በውጭ ሀገር ያደረጉ ህገወጥ የገንዘብ ዝውውር አስተላላፊዎች ላይ የሚወሰደውን ተጨማሪ እርምጃ ይቀጥላል ብለዋል።
በተለይም በቅርብ ቀናት በዱባይ ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የማስፋፋት ህገወጥ ድርጊቶች እንዳሉ ባንኩ መረዳቱን በመግለጽ ጠንካራ እርምጃ እንደሚወስድ አስታውቋል። የህዳሴ ግድቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲል የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አስታወቀ። ታላቁ የኢትዮጵያ ህዳሴ ግድብ በቅርብ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተጣጣረች ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግረዋል። የሚቀር ነገር የለም፣ ያለቀና የሞተ ጉዳይ ተደርጎ ነው መወሰድ ያለበትም ብለዋል። በተጨማሪም ኢንጂነር አሸብር ባልቻ የተቋሙን የ2017 ዓ.ም የስራ አፈጻጸምና የ2018 ዓመት እቅድን አስመልክቶ በሰጡት መግለጫ በበጀት ዓመቱ የኢትዮጵያ ኤሌክትሪክ ኃይል ለሀገር ውስጥ 73 በመቶና ለውጭ 7% ካቀረበው ኃይል ሽያጭ 7.4 ቢሊዮን ብር ገቢ ማግኘቱን ተናግረዋል። የሀገር ውስጥ ፍላጎት ሙሉ በሙሉ ተሟልቶ ነው ወይ ለውጭ ሀገራት እንዲቀርብ የተደረገው በሚል የቀረበላቸውን ጥያቄ የኢትዮጵያ ኤሌክትሪክ ኃይል ምክትል ዋና ስራ አስፈጻሚ ኢንጂነር አንዱዓለም ሲአ የሀገር ውስጥ ፍላጎት ሳናሟላ የተሸጠ የለም ሲሉ ምላሽ ሰጥተዋል። ለማህበረሰቡ ተደራሽ በመሆኑና መሬት ላይ ባለው የኃይል ማስተላለፊያ ሁሉ አቅርቦት መኖሩን የገለጹት ኢንጂነር አንዱዓለም ነገር ግን የኃይል ፍላጎት የለም ማለት አይደለም፣ ማስተላለፊያ መስመር ባልተዘረጋባቸው አካባቢዎች የኃይል አቅርቦት እጥረት አለ ብለዋል። በቤንሻንጉል ጉሙዝ ክልል በጸደቁ ሁለት አዋጆች ላይ የህገ መንግስቱ አቤቱታ ከቀረበ በኋላ የታሰሩ የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ ከ5 ዓመት ገደማ በፊት ተቋርጦ በነበረ ክስ የጥፋተኝነት ውሳኔ ተላለፈባቸው። አቶ ዮሐንስ በአሶሳ ከተማ ከፍተኛ ፍርድ ቤት ጥፋተኛ የተባሉት ተቃዋሚው የቦሮ ዴሞክራሲያዊ ፓርቲን ወክለው የቤንሻንጉል ጉሙዝ ክልል ምክር ቤት አባል የሆኑት አቶ ዮሐንስ የጥፋተኝነት ውሳኔ የተላለፈባቸው ሰኞ ሐምሌ 28 2017 ዓ.ም ከሰዓት በኋላ በዋለው ችሎት ነው። የምክር ቤት አባሉ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት የካቲት ወር ላይ ነበር። አቶ ዮሐንስ የታሰሩት የክልሉን ህገ መንግስት እንዲሁም የህዝብ ተወካዮችና የምርጫ ክልሎችን በብዛት ያሻሻሉ አዋጆች ተፈጻሚ እንዳይሆኑ ከሌሎች ሁለት የምክር ቤት አባላት ጋር በመሆን ለህገ መንግስት ጉዳዮች አጣሪ ኮሚቴ አቤቱታ ካቀረቡ ከ5 ቀናት በኋላ ነበር። የምክር ቤቱ አባላት ከታሰሩ አንድ ሳምንት ገደማ በኋላ በተካሄደው አስቸኳይ ጉባኤ ከለላቸው ተነስቷል። ይህ መብት የተነሳው ህዝብን ከህዝብ የሚያጋጭ ቅስቀሳ አድርጓል፣ እንዲሁም ታጥቀው ከሚንቀሳቀሱ አካላት ጋር ግንኙነት እንዳለው የሚያመላክቱ ሁኔታዎች አሉ በሚል በመጠርጠራቸው እንደሆነ ተገልጾ ነበር። መጋቢት ላይ ለመጀመሪያ ጊዜ ፍርድ ቤት ሲቀርቡ የተጠረጠሩት የክልሉን ህገ መንግስት ለመናድ በመንቀሳቀስ፣ ከውጭ ኃይሎች ጋር ግንኙነት በመፍጠር እንዲሁም የክልሉ ከፍተኛ አመራሮችን በመሳደብ ድርጊቶች እንደሆነ በችሎት ውስጥ ተገልጾ ነበር። ይህ መዝገብ በሂደት ላይ ሲሆን እስካሁን ክስ አልተመሰረተም። አቶ ዮሐንስ በመጋቢት መጨረሻ ላይ ደግሞ የከተማ ቦታን በሊዝ ለመያዝ የወጣውን አዋጅ በመጣስ ሌላ ክስ መዝገብ ተከፍቶባቸዋል። የክስ መዝገቡ የምክር ቤቱ አባል በ2012 ዓ.ም በታሰሩበት ወቅት ቀርቦባቸው ነበረ። በወቅቱ 8 ወራት በእስር ያሳለፉ ሲሆን ክሱም በፍርድ ቤቱ ክርክር እንደተደረገበትና ይሁን እንጂ አቃቤ ሕጉ ክሱን በማቋረጥ በ2013 መጀመሪያ አቶ ዮሐንስ እንደተፈቱ አንድ የቤተሰባቸው አባል ገልጸዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች ለዛሬ የያዝናቸው ዕለታዊ ሰበር መረጃዎች በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ገለልተኛ የሚዲያ ተቋም ነው። የቤቱ አባል ያልሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። በየዕለቱ የምንለቃቸው ሰበር መረጃዎች ወዲያውኑ ይደርሷችኋል። ለነበረን ቆይታ አመስግነን ተሰናበትን። ሰላም።